ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ሰነበታችሁ? እንደምን አረፈዳችሁ? አሜን። ሳይገባን ኃጢአታችንን ሳይመለከት በቸርነቱ በእድሜያችን ላይ ይህችን ሰዓት ጨምሮ በዚህ በተቀደሰ ቦታ ሰብስቦ እንድንማማር እንድናመሰግነውም የፈቀደልን የአባቶቻችን የቅዱሳን አምላክ የእኛም አምላክ ፈጣሪያችን ልዑል እግዚአብሔር ክብር ምስጋና ይግባው። ከኔ ጋር ለተወሰነልን ሰዓት ወይም ደቂቃ የምንቆየው ስለ ነገረ ቅዱሳን እየተነጋገርን ነው። አሁን ወንድማችን እንዳለው የምንማርባቸው መጽሐፍቶች ቀድመው መድረስ ቢኖርባቸውም ግን ትምህርት ላይ ወይም እንደዚህ ማብራሪያ ሲሰጥ መጽሐፉን ይዘን ባንመጣ ባንጠቀምበት ጥሩ ነው። ምክንያቱም የግድ መጽሐፉ ላይ ያለውን ማብራራት ብቻ ከሆነ እናንተም እያነበባችሁ ልትጠይቁ ትችላላችሁ። ግን መጽሐፉ ላይ ተዘርዝሮ ስለማያልቅ የምናነሳቸው ጉዳዮች መምህራን መጽሐፉን ተመልክተው ከዛ አውድ ሳይወጡ ተጨማሪ እውቀቶችን ቢያስጨብጡ ለእናንተ ስለሚጠቅም ማስታወሻ እየያዛችሁ ብትከታተሉና ያንን ስታነቡት የያዛችኋቸው ማስታወሻዎች ወይም መምህራኑ የሚነግሯችሁ የዛ document ወይም የዛ ዝግጅት ቁልፎች ይሆናሉ ማለት ነው እና እንደዚህ አይነት መለመድ አለበት። መምህሩም በመጽሐፉ ቅደም ተከተል እንዳለ እያነበበ ላያስተምር ይችላል እና ይሄ ጥሩ ነገር ስለሆነ ሁለት እውቀት ነው የምታገኙት ማለት ነው። መምህራኑ ቆመው ይነግሯችኋል፣ መጽሐፉ ላይ የተጻፈ አለ፣ ስትጠይቁ ደግሞ የሚብራራላችሁ ነገር አለ። ተጠቃሚዎች ስለሆናችሁ በፈቃድ እግዚአብሔር የሆነ ስለሆነ በዚሁ እንዲቀጥል ነው እኔ ፍላጎቴ። ነገረ ቅዱሳን በጣም ትልቅ ጉዳይ ነው። እንግዲህ ነገረ ቅዱሳን ማለት ይሄ አሁን የቅዱሳን ጥናት ማለት ነው ባጭሩ። ባዮሎጂ፣ Christology፣ Mariology፣ ይሄ logy የሚለው ቃል ጥናትን ወይም ትምህርትን የሚወክል ነው እና ስለ ነገረ ቅዱሳን ስንነጋገር ስለ ቅዱሳን አስተምህሮ፣ ስለ ቅዱሳን ጥናት፣ ስለ ቅዱሳን ታሪክ፣ ቤተክርስቲያናችን ቅዱሳንን በተመለከተ የምታስተምረው ትምህርት፣ የምታምነው እምነት እና ያላት እውቀት ምን እንደሆነ የምናውቅበት የምንረዳበት ክፍል ነው። በዚህ ለእናንተ በተዘጋጀው document ላይ ብዙ በጣም በዝርዝር የተቀመጡ ጉዳዮች አሉ። ለምሳሌ ቅዱሳንን ያነሳል፣ ተጋድሏቸውን ያነሳል፣ እንደገና ማዕረጋቸውን ያነሳል፣ መላእክትን ያነሳል፣ የመላእክትን አከፋፈል ያነሳል፣ ስልጣናቸውን ያነሳል፣ አቀማመጣቸውን ያነሳል። በጣም በጥልቀት ብዙ ዝርዝር ጉዳዮች ናቸው ያሉት እና ዝርዝሩ እዛ ላይ ተቀምጧል። እኔ እንደ አርዕስት ወይም አርዕስተ ዜና እንደሚያነበው ሰው ዋና ዋና ጉዳዮችን ብቻ ነው ማነሳው። በሁለት ጉዳዮች ላይ ነው ማተኩረው አሁን ከሰዓታችን አንጻር። አንደኛው ነገረ ቅዱሳንን በጥቅሉ እናያለን። የነገረ ቅዱሳን ትምህርት በቤተክርስቲያናችን ምን እንደሚመስል እንመለከትና ከዛ በኋላ ከዛ ውስጥ አንድ ነገር ላይ ብቻ እናነጣጥራለን። ብዙ ጊዜ ከኛ ጋር አብሮ የሚሄደው እሱ ስለሆነ በምልጃቸው የምንማጸነው ወይም ምልጃን በተመለከተ የቤተክርስቲያናችን አስተምህሮ ምን እንደሚመስል በዛ ጉዳይ ላይ የተወሰኑ ነጥቦችን እናነሳና እንደ እግዚአብሔር መልካም ፈቃድ የተሰጠንን ሰዓት ወይም ደቂቃ ወይም ክፍለ ጊዜ እናጠናቀቃለን ማለት ነው። የምስጢር ባለቤት ፈጣሪያችን በድጋሚ ጥበቡን ምስጢሩን እንዲገልጥልን መልካም ፈቃዱ ይሆንልን። ያው ፈልጉ ታገኛላችሁ አይደል? ሹ ፈልጉ፣ አንኳኩ ይከፈትላችኋል። እና እንደዚህ ለጉባኤ ስንቀመጥ የውስጣችንን ፍላጎት ነው check የሚያደርገው እግዚአብሔር። የውስጣችን ፍላጎት የሞተ ከሆነ ያው እንተኛለን፣ ቆመንም ልናንቀላፋ እንችላለን። ጉጉቱ ካለ፣ ፈቃዱ ካለ፣ ፍላጎቱ ካለ ግን የሚያዳክሙንን ነገሮች በሙሉ ሊያስወግድልን ይችላል። እና ስጋዊ ትምህርት ስንማር፣ ስጋዊ መጽሐፍቶችን ስናነብ፣ ስጋዊ ትምህርታችንን ስናጠና እንቅልፋችንን ለመከላከል ብዙ ድካሞችን ወይም ብዙ ውጣ ውረዶችን እናደርጋለን። መንፈሳዊ እውቀት ላይ ግን ምንም ትኩረት አንሰጥም እና በገባን ልክ ወይም ከገባንም ገባን ካልገባንም የራሱ ጉዳይ ብለን ዝም ብለን የምንቀመጥ ሰዎች እንዳንሆን አደራ ለማለት ነው። መትጋት ያስፈልጋል። አሁን ትምህርት ነው። ስለዚህ ትንሽ ጠንከር ሊል ይችላል። እንደ ስብከት እዚህና እዛ ላንሄድ እንችላለን። ራሱን የቻለ ፍሬም ስላለው ግን ጠንከር ያለ ጉዳይ ስለሆነ መከታተል ይጠይቃል። እግዚአብሔር በቸርነቱ አእምሯችንን ልቦናችንን እንዲያበራልን ብርታቱን እንዲሰጠን የቅዱስ ሚካኤል አምላክ ፈጣሪያችን መልካም ፈቃዱ ይሆንልን። በትንሹ ስድስት ነጥቦችን እናነሳለን። የመጀመሪያው ቅዱስ የሚለው ቃል መነሻ ስለሆነ ነገረ ቅዱሳንን ስናጠና ምን ማለት ነው የሚለውን ማየት ያስፈልጋል። ሁለተኛ ቅድስና በራሱ በስንት እንደሚከፈል እናያለን። ሶስተኛ የቅዱሳን ሲመታቸው እንዴት እንደሆነ ትንሽ ምልክቶችን እናያለን። አራተኛ ሁለት የቅዱሳን ሕይወቶች አሉ እና ሁለቱ የቅዱሳን ሕይወቶች ምን እንደሚመስሉ እንመለከታለን። አምስተኛ ላይ እንዴት ነው ቅዱሳንን የምናከብራቸው ወይም ለምንድን ነው የምናከብራቸው የሚለውን እናይና በመጨረሻ ሌሎች ቅዱሳንን የማይቀበሉት የማያከብሩት ከቤተክርስቲያን በአፋ የሆኑ አካላት ለምንድን ነው፣ ምክንያታቸው ምን ይሆን የሚለውን ለማመላከት እንሞክራለን። የመጀመሪያውን ቅዱስ ማለት ምን ማለት ነው የሚለውን ስንመለከት መነሻ ቃሉ የግዕዝ ግስ ነው። ቀደሰ ማለት ለየ፣ አከበረ፣ መረጠ፣ ከፍ ከፍ አደረገ ማለት ነው። ከዚህ ነው የሚወጣው ቅዱስ የሚለው። ቀደሰ ለየ ከሆነ ቅዱስ ልዩ ይሆናል ማለት ነው። ቀደሰ አመሰገነ ከሆነ ቅዱስ የተመሰገነ፣ ቀደሰ አከበረ ከሆነ ቅዱስ ደግሞ የከበረ ከፍ ከፍ ያለ የሚለውን ትርጉም ያመጣል ማለት ነው። በዚህ ቅጽል እግዚአብሔር ይጠራል፣ ቅዱስ እግዚአብሔር እንላለን። በዚህ ቅጽል እመቤታችን ቅድስት ድንግል ማርያም ትጠራለች፣ ቅድስተ ቅዱሳን ብለን እንጠራታለን። በዚህ ቅጽል ቅዱሳን መላእክት ይጠራሉ። ቅዱሳን መላእክት፣ ቅዱስ ሚካኤል፣ ቅዱስ ገብርኤል እያልን እንጠራለን። በዚህ ቅጽል ሰዎችም ይጠራሉ። ቅዱስ እገሌ፣ ቅዱስ ተክለ ሃይማኖት፣ ቅዱስ ገብረ መንፈስ ቅዱስ እያልን ለሰዎችም እንቀጥላለን ቅዱስ የሚለውን። በዚህ ቅጽል ነዋያት ወይም ዕቃዎች፣ በእኛ አጠራር ግን የቤተ ክርስቲያን ነዋያት መገልገያዎች ነዋያተ ቅድሳት ተብለው ይጠራሉ። ታቦቱን ጨምሮ ማለት ነው። መስቀሉ፣ ወንጌሉ፣ ጻሕሉ፣ ጽናው እነዚህ በሙሉ ነዋያተ ቅድሳት ተብለው የአምልኮ ስርዓት የሚፈጸምባቸው የውስጥ መገልገያዎች ከበሮንም ጨምሮ ነዋያተ ቅድሳት ተብለው ይጠራሉ። ቦታዎችም በዚህ ቅጽል ይጠራሉ። መካናት ማለት ነው። ቅዱሳን መካናት፣ የተቀደሱ ቦታዎች። ምክንያቱም ቅዱስ ማለት የተለየ፣ የከበረ፣ ከፍ ከፍ ያለ ማለት ነው። ስለዚህ ከፍ ከፍ ያሉ የተለዩ የተቀደሱ የተባረኩ ቦታዎች አሉ፣ ነዋያት አሉ፣ ሰዎች አሉ። ስለዚህ ቅዱስ የሚለው ቅጽል ለእነዚህ በሙሉ ያገለግላል ማለት ነው። የተሰጣችሁ document ላይ ቅዱስ በሚለው ዝርዝር እነዚህንና ከዚህም በላይ የተጠቀሱ ነገሮች አሉ። እነሱን ታዩዋቸዋላችሁ። ወደ መጽሐፍ ቅዱስ እንሂድና ለዚህ ማስረጃዎችን እናንሳ። በትንቢተ ሕዝቅኤል ምዕራፍ 44 ቁጥር 19 ላይ ወደ ውጪም አደባባይ ወደ ሕዝቡ በወጡ ጊዜ ካህናቱ ያገለገሉበትን ልብሳቸውን ያውልቁ ይላል። እየሰማችሁ ነው? ምን ያደረጉበትን ልብሳቸው ንገሩ። ያገለገሉበትን ልብሳቸውን ያውልቁ። የሚገርም ነው። በእግዚአብሔር ፊት የቆሙበትን፣ በታቦቱ ፊት የቆሙበትን፣ አገልግሎት የሰጡበትን ልብሳቸውን ያውልቁት። ምን ያድርጉት? ያውልቁና በተቀደሰው ዕቃ ቤት ውስጥ ያኑሩት። አሁን ቤተክርስቲያን ሲሰራ ከሚሰሩ ቦታዎች ወይም ቤቶች፣ ህንፃዎች መካከል አንዱ ምን ቤት ነው? ዕቃ ቤት ነው። ዕቃ ቤት አለ አይደል? ቤተክርስቲያን ንዋያተ ቅድሳት የሚቀመጡበት ታቦቱንም ጨምሮ ማለት ነው። ማንም ሰው አይገባም ከካህናት በስተቀር። ስለዚህ በተቀደሰው ነው የሚለው። ልብ አድርጉ። ህዝቡ ማነው? ካህናቱ እግዚአብሔርን ያገለገሉበትን ልብሳቸውን ያውልቁና በተቀደሰው ዕቃ ቤት ውስጥ ያኑሩት። ህዝቡን በልብሳቸው እንዳይቀድሱ ሌላውን ልብስ ይልበሱ ይላል። አሁን እኛ ካህናት ከቅዳሴ በኋላ ሲባርኩ ልብሳቸውን ሁሉ እንታከካለን። በጣም ከባድ ነው፣ ነውር ነው። አንጠጋቸውም፣ በርቀት ነው ቡራኬ የምንቀበላቸው ማለት ነው። ልክ ታቦቱን እንደምንርቀው ማለት ነው። ህዝቡን በዛ ልብስ በህዝቡ መካከል እንዳይገኙ፣ መብል መጠጥ ሊኖር ይችላል፣ የደስታ ተካፋይ ሊሆኑ ይችላሉ። ያንን አውልቀው የራሳቸውን ያም የክህነት ልብስ ቢሆንም ያንን አውልቀው ግን በዕቃ ቤት ያኑሩት። ወደ ቅዳሴ ከመግባታቸው በፊት ልብሱ ላይ ጸሎት ይደረጋል። ከዛ በኋላ ከጨረሱ በኋላ በክብር ይቀመጣል። ጌታችን መድኃኒታችን ኢየሱስ ክርስቶስ የለበሰውን ልብስ፣ ሐዋርያት የለበሱትን ልብስ፣ ሕመምተኞች እየነኩ እየዳሰሱ ይፈወሱ ነበር አይደለም? ስናምን ይደረግልናል ማለት ነው። ስለዚህ መንፈስ ቅዱስ ወይም እግዚአብሔር የተገለገለበት የተቀደሰ ልብስ ስለሆነ ሁለተኛ ጴጥሮስ ምዕራፍ 17፣ ይሄ እንግዲህ ልብሶቹን ዕቃ ቤቱን ተመልክተናል። ሁለተኛ ጴጥሮስ ምዕራፍ 17 ቁጥር 17 ላይ ደግሞ መካናት ቦታዎች ቅዱስ እንደሚባሉ መነሻ ሐሳብ ይሰጠናል። በዚህ በደብረ ታቦር ተራራ ላይ የሆነውን ሲነግረን ቅዱስ ጴጥሮስ ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋና ተቀብሏልና። ለእኛ ነው ክብርና ምስጋናው፣ ምስክርነት ነው እንጂ እሱ በባህሪው ምስጉን ነው። አብ የሚያመሰግነው ሲያመሰግነው የሚመሰገን አይደለም። አብ ያመሰገነው የተናገረው ለእኛ ነው። ወልድ አምላክ መሆኑን የምወደው ለተዋህዶ የመረጥኩት የምወልደው ልጄ ይህ ነው ብሎ የተናገረው ለእኛ ነው። እነሱ በባህሪ ይተዋወቃሉ። የአንዱ ክብር ከአንዱ ክብር ጋር እኩል ነው። አንዱ እስኪመሰክርለት አንደኛው የሚጠብቅ አይደለም። ይሄ ለእኛ የተቀጸለ ነው እና ሲናገር ቅዱስ ጴጥሮስ ከእግዚአብሔር አብ ክብርና ምስጋና ተቀብሏል፣ እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህንን ድምፅ ከሰማይ ሲወርድ ሰማን አለ። ቅዱስ ጴጥሮስ ነው ሪፖርት የሚያደርግልን። በቅዱሱ ተራራ ላይ ከእሱ ጋር እያለን ይህንን ድምፅ ሰማን። በየትኛው ተራራ ላይ አለ? በቅዱሱ ተራራ ላይ። ስለዚህ ደብረ ታቦር ምን አይነት ተራራ ነው? ቅዱስ ተራራ ነው። ለዚህ ነው እየሄድን የምንሳለመው ማለት ነው። ምክንያቱም ቅዱስ እግዚአብሔር የቀደሰው መንፈስ ቅዱስ የወረደበት ተራራ ስለሆነ ግዑዛን የሆኑት ነዋያትም ቤቶችም እንደገና ደግሞ ቦታዎችም ቅዱስ እንደሚባሉ መጽሐፍ ቅዱስ ይነግረናል። የቅዱሳን የመላእክት የእግዚአብሔር የእመቤታችንን አሁን አላነሳውም የለቀባሩ ማርዳት ስለሆነ ማለት ነው። ሁለተኛው ቅድስና በስንት ይከፈላል የሚለውን እንዲህ ቅድስና በስንት ይከፈላል? በሁለት ይከፈላል። ቅድስና በሁለት ይከፈላል። አንደኛው የባህሪ ይባላል። የባህሪ ማለት ያልተሰጠ የማይወሰድ አብሮት የነበረ ማለት ነው። የዚህ ቅድስና ባለቤት እግዚአብሔር ብቻ ነው። ቅድስና ተሰጥቶት አይደለም፣ ይዞት ነው የተገኘው። ቅድስና የባህሪ ገንዘቡ ነው። እንደ ልብስ ተወልቆ የሚወሰድ ወይም እንደ ልብስ አውልቀው የሚሰጡት አይደለም። የእግዚአብሔር ቅድስና ማለት ነው። የባህሪ ቅድስና ነው። ሁለተኛው የጸጋ ቅድስና ነው። ጸጋ ስጦታ ነው። የሚሰጥ ቅድስና አለ። ቅድም እንደጠቀስነው ለዕቃ ቤቱ ተሰጥቶት ነው ቅዱስ የተባለው፣ ለተራራው ተሰጥቶት ነው ቅዱስ የተባለው፣ ለመላእክትም እንደዚሁ። የጸጋ ቅድስና የባህሪያቸው ያልሆነ ሲፈልግ እግዚአብሔር የሚያነሳው ማለት ነው። ምንጭ ያለው ቅድስና ማለት ነው። ምንጩ እግዚአብሔር ነው። ከዛ ቅድስና ቅድም ለዘረዘርኳቸው ነገሮች በሙሉ ሰጥቷል እግዚአብሔር። ስለዚህ እሱ የጸጋ ቅድስና ነው። ባጭሩ የባህሪ ቅድስና የጸጋ ቅድስና ይባላል። የባህሪ ቅድስና የእግዚአብሔር ብቻ ነው እንደነገርኳችሁ። አንደኛ ሳሙኤል ምዕራፍ 1 ቁጥር 2 ላይ እንደ እግዚአብሔር ቅዱስ የለምና ይላል። እንደ እግዚአብሔር ቅዱስ የለም። እውነት ሐሰት? እመቤታችንስ መላእክትስ? እንደ እግዚአብሔር ያለ ቅዱስ የለም ያለው በምን ቅድስና ነው? በባህሪ ቅድስና። አቻ የሚሆን የለም፣ ቅድስና የሚሰጥ የለም። እንደ እግዚአብሔር አይነት የባህሪ ቅድስና ያለው የለም። ይህን ጥቅስ እየያዙ ሰዎች ሌሎች ቅዱሳን ሊጠሩ አይችሉም ይላሉ። በጣም ከባድ ነው ስህተቱ ማለት ነው። ይሄ የተነገረው እንደ እግዚአብሔር ቅዱስ የለም፣ እንደ አምላካችን ጻድቅ የለም፣ ካንተ በቀር ቅዱስ የለም ማለት ትክክል ነው። ካንተ በቀር ቅዱስ የለም ማለት ቅዱስ ሚካኤል ቅዱስ አይደለም ማለት አይደለም። ካንተ በቀር ቅዱስ የለም ማለት በባህሪ ቅድስና ካንተ በቀር የለም። ቅድስናን ይዞ የተገኘ ያልተሰጠው ቅድስናን የሚሰጥ የባህሪ ገንዘቡ የግሉ ቅድስና ያለው የለም። ካንተ በቀር ጻድቅ የለም። ጻድቃን በተጋድሎ ነው ጽድቅን ሰርተው ቅድስና የሚያገኙት። አንተ ግን በባህሪ ቅዱስ ነህ። ምንጩ አንተ ነህ። ካንተ በስተቀር በዚህ ቅድስና የሚጠራ ማንም የለም። ለዚህ ነው ቤተክርስቲያናችን ትልቁን ጸሎት ስትጀምር አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ። እናንተም ስትመሰክሩ በአማን ትላላችሁ። በእውነት አባታችን ልክ ነህ። በእውነት አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው። በዚህ ነው የምትጀምረው ቤተክርስቲያናችን። ከአንተ በስተቀር በዚህ ቅድስና የሚጠራ የለም ብላ ተገቢውን ክብር ሰጥታ ቅድስናውን አክብራ ነው ቅዱስ ሥጋው ክቡር ደሙ የሚፈተትበት ትልቁ ጸሎት የሚጀመረው። የጸጋ ቅድስናን ስንመለከት ደግሞ ኦሪት ዘሌዋውያን ምዕራፍ 11 ቁጥር 45 ላይ እኔ አምላካችሁ እሆን ዘንድ ከግብፅ ምድር ያወጣኋችሁ እግዚአብሔር ነኝ። እንግዲህ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ አለ። ይኸው እንደሚሰጥ ቅድስና ለሌሎች እንደሚሰጥ ተናገረ። አንተ ብቻ ነህ ትክክል ናችሁ፣ እኔ ብቻ ነኝ ትክክል ነው። ግን እኔ ቅዱስ እንደሆንኩ እናንተም ደግሞ ምን ሆኗል? ቅዱስ ሆኗል። ግን እንደ ቀበሌ ምርጫ በእጅ አይደለም ቅድስና የሚሰጥ። ችግሩ እሱ ነው። ከዛሬ ጀምሮ እገሌን ቅዱስ አድርገነዋል አይባልም። እሱ ሂደት አለ። ይሄ ቃል ብቻ በነገራችን ላይ በመጽሐፍ ቅዱስ ከ7 ጊዜ በላይ ተጽፏል። ቅዱሳን ሁኑ የሚለው ቃል እናንተ ፈልጉና ማየት ትችላላችሁ። በጸጋ የተሰጣቸው ይሄ ቅድስና ብቻ አይደለም። መቀደስ ወይም ቅድስና እንደ አንድ ፓኬጅ ውሰዱት። በውስጡ ብዙ element ኦች አሉት። አንድ ሰው ቅዱስ ከሆነ መባረክ ይችላል። አንድ ሰው ቅዱስ ከሆነ መፈወስ ይችላል። አንድ ሰው ቅዱስ ከሆነ መሾም ይችላል። እነዚህ ብዙ ነገሮች አሉ። አሁን ቅዱስ የሚለውን ቃል ሳይቀበሉ አማላጅ የሚለውን ሊቀበሉ አይችሉም። አማላጅነት የሚመጣው በቅድስና ስለሆነ ማለት ነው። ቅዱስ የሚለውን ሰው ሳይቀበል እንዴት ተክለ ሃይማኖት በሁሉ ቦታ እኔን ሊሰሙኝ ይችላሉ ብሎ ሊያምን አይችልም። ቅዱስ የሚለውን ቃል ሲቀበል ነው ተክለ ሃይማኖት መርካቶ የሚሰሙኛል፣ 6 ኪሎ የሚሰሙኛል ብሎ የሚያስቡ። ቅዱስ የሚለውን ቃል ስለማይቀበሉ ነው ሰዎች ምልጃን ወይም ደግሞ በሁሉ ቦታ መድረስን መራዳትን የማይቀበሉ። ትልቁ ነገር ቅድስና ነው። ቅድስናው የሚገኝበትን መንገድ ነው። ስለዚህ ይሄ የተሰጣቸው ቅድስና ብዙ ነገሮችን አብሮ እንዲሰጣቸው ወይም እንዲያገኙት ምክንያት ሆኗል። ቅድስና ብቻ አይደለም። ለምሳሌ በትንሹ 5 ነገሮች አሏቸው ቅዱሳን። መላእክትንም በሉ እመቤታችንን ጨምሮ ጻድቃን፣ ሰማዕታት የምንጠራቸው ቅዱሳን በመጽሐፍ ቅዱስ የተጠቀሱት ከቅድስናቸው የተነሳ ማለት ነው። ቅድም እንደነገርኳችሁ በጸጋ በተሰጣቸው ቅድስና 5 ነገሮች አሁን እናያለን። ከዛ በላይ ናቸው። ለምሳሌ መፍረድ ይችላሉ። ምን ይችላሉ አልኳችሁ? መፍረድ ይችላሉ። በጣም የሚገርም መፍረድ የእግዚአብሔር የባህሪ ገንዘቡ ነው። ትክክል። ግን ቅዱሳንም ይፈርዳሉ። የቅድስና ውጤት ነው ያላቸው። የቅድስና ውጤት ይሄን እንዲያደርጉ ያስችላቸዋል። እሱ በባህሪው ፈራጅ ነው። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 11 ላይ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናል አለ ቅዱስ ጳውሎስ። ሁላችንም በክርስቶስ የፍርድ ወንበር ፊት ነው ያለው። በክርስቶስ የፍርድ ወንበር ፊት ማለት ክርስቶስ ይፈርዳል የሚለውን ነው የሚያሳየው ወይስ ይማልዳል የሚለውን ነው የሚያሳየው? በፍርድ ወንበር፣ በክርስቶስ የፍርድ ወንበር እንቆማለን ማለት ክርስቶስ ምንድን ነው ማለት ነው? ፈራጅ ነው ማለት ነው። ሌሎች ብዙ ቦታዎች አሉ። አውቄ እኔን የምጠቅሰው ብዙዎች ከፈራጅነት ስለሚያሳንሱትም አስፈራጅ አድርገው ስለሚያስቀምጡት ማለት ነው። ሎቱ ስብሐት። በክርስቶስ የፍርድ ወንበር ፊት ልንገለጥ ይገባል አለ። ይፈርድብናል። እነሱ ደግሞ በጸጋ ፈራጆች ናቸው። የማቴዎስ ወንጌል ምዕራፍ 19 ቁጥር 28ን ከዚህ ከሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ጋር አብራችሁ ታዩታላችሁ። የሱ በባህሪ የነሱ ደግሞ በጸጋ። ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ እናንተስ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ በዕለተ ምጽአት ማለት ነው። ቅዱሳን ሐዋርያትን ከዛ በኋላ ያሉትን ሊቃውንት፣ ጻድቃን፣ ሰማዕታት፣ ከዛ በፊት ያሉትን ነቢያት የተከተላችሁኝን እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12ቱ ዙፋን ትቀመጣላችኋል። አሁን ልክ ከክርስቶስ ጋር አንተ ሲኦል ግባ፣ አንተ ገሃነመ እሳት ግባ፣ አጋፋሪዎች ይሆናሉ እያልን አይደለም። የተናገሩት ንግግር ያስተማሩት ትምህርት፣ የሄዱበት መንገድ፣ የሰሩት የጽድቅ ስራ፣ ያላቸው ቅድስና ይፈርድባቸዋል እያለ ስላልተቀበልነው ማለት ነው። ምክንያቱም ለነሱ አሳልፎ የሰጠው እንዲያስተምሩ፣ እንዲለውጡ፣ እንዲያጠምቁ፣ እንዲባርኩ፣ ስም እንዲሰጡ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት ተከታይ አድርጓቸው ብሏል። ይሄን ያልሰሙት ቃሉ ይፈርድባቸዋል። ፈራጆች ናቸው። በ12ቱ ወንበር ላይ ትቀመጣላችሁ፣ በስልጣናቸው፣ በማዕረጋቸው፣ በቅድስናቸው ማለት ነው። ስለዚህ ፈራጆች ናቸው ቅዱሳን። ሁለተኛ እሱ በባህሪው ብርሃን ተብሏል። አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ። ተሰጥቶት አይደለም፣ ብርሃንነቱ የባህሪው ነው። ልክ እንደ ቅድስናው ከቅድስናው የተገኘ ማለት ነው። ወይም ከቅድስናው አንጻር የምንናገረው ነው። እሱ በባህሪው ብርሃን ተብሎ እነሱም የጸጋ ብርሃንነት ተሰጥቷቸዋል። የቅዱስ ዮሐንስ ወንጌላዊ ምስክርነት እንዲህ ይላል፣ ስለ ብርሃን ሊመሰክር መጣ እንጂ እሱ ብርሃን አልነበረም። የዮሐንስ ወንጌል ምዕራፍ 1 ቁጥር 8 ስለ ራሱ አርቆ ነው የሚናገረው ቅዱስ ዮሐንስ እና እኔ ብርሃን አይደለሁም፣ ስለ ብርሃን ልመሰክር ነው የመጣሁት ይላል። እኔ ብርሃን አይደለሁም ማለት የባህሪ ብርሃንነት የለኝም እንጂ ጨለማ ነኝ እያለ አይደለም። በጸጋ ነው የኔ ብርሃንነት። ትክክለኛው ብርሃን ያለኝ እኔ አይደለሁም፣ ስለ ብርሃን ልመሰክር ነው የመጣሁት ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ራሱ ሲናገር እንዲህ ብሏል። ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው ይላል የዮሐንስ ወንጌል ምዕራፍ 8 ቁጥር 12። ለቅዱሳኑ ለሐዋርያቱ የጸጋ ብርሃንነት እንዳለ ሲናገር የማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ እናንተ የዓለም ብርሃን ናችሁ፣ በተራራ ላይ ያለች ከተማ ልትሰወር አይቻላትም። እኔ የዓለም ብርሃን ነኝ ብሎ እንደገና እናንተም የምን ብርሃን ናችሁ አላቸው? የዓለም ብርሃን ናችሁ። እኔ ብርሃን ነኝ፣ እናንተም ብርሃን ናችሁ። እሱ የጸጋ ማነው የባህሪ፣ እነሱ ደግሞ የጸጋ ማለት ነው። ሶስተኛ እሱ አምላክ ነው። ትክክል ነው። አምላክነቱ፣ ፈጣሪነቱ፣ ፈራጅነቱ የሚያጠራጥር አይደለም። በባህሪው ማለት ነው። የተሰጠው የሚነጠቀው የሚነሳው አይደለም። እነሱም በጸጋ አማልክት ወይም አምላክ ተብሏል። እንደውም እግዚአብሔርን ስንጠራው እኮ አምላክ ብቻ አይደለም። አምላከ ምንድን ነው የምንለው? አምላከ አማልክት ወይም በአማርኛ የአምላኮች ለምን እንለዋለን? መጽሐፍ ቅዱስ እኮ ነው የሚለው የአምላኮች አምላክ ካለ ምኖች አሉ ማለት ነው? ንገሩኝ፣ ምኖች አሉ ማለት ነው? አምላኮች ወይም አማልክት፣ አማልክት በግዕዙ አምላኮች አሉ ማለት ነው። የአምላኮች አምላክ ካልነው ክርስቶስን አምላኮች አሉ ማለት ነው። አምላክ ማለት ገዢ ማለት ነው። በጸጋ የሚገዙ አሉ። ብዙዎች እኮ ኃጢአት እየገዛቸው ነው አይደለም? ገንዘብ እየገዛቸው ነው። ስልጣን እየገዛቸው ነው። ዘረኝነት እየገዛቸው ነው። ሰዎች ተገዢዎች እኮ ሆነዋል። በዚህ ትርጉም ነው፣ በዚህ እሳቤ ገዢዎች። እንደውም ክርስቶስ ለሁለት ምኖች መገዛት አትችሉም ነው ያለው፣ ጌቶች። በጣም የሚገርመው ገንዘብን ከእሱ ጋር አምጥቶ አስተካክሎታል። ለሁለት ጌቶች። ዓለም አሁን በዚህ ውስጥ ነው ያለው። ሌላውን ገድሎ የሚከብር ይመስለዋል አይደል? ሌላውን እየገደለ የ50 ዓመት እቅድ ያወጣል እሱ ሊኖር ማለት ነው። ይሄ ነው። ለሁለት ጌቶች መገዛት አትችሉም። ስለዚህ ገዢ አድርጎ ያስቀመጧቸው ሰዎች እንደራሳቸው አንዳንዱ መልኩ ገዢው ነው፣ ጌታው ለመልኩ ነው ጠብር ግፍ የሚለው። የወለደውን ልጁን እንኳን የማያጠቡ ሴቶች አሉ። ለመልካቸው ብለው ለውበታቸው ጡቴ ይወርዳል ይላሉ። በጀቱን እየዘጉ ልጁን ማለት ነው። እሱ አምልኮ ነው፣ በቃ እያመለኩት ነው ሰውነታቸውን ማለት ነው። ይሄ እንዲህ ከሆነ እንዲህ ሆናለሁ፣ ስለዚህ ይሄን መጠበቅ አለብኝ ይላሉ። ይሰቃያሉ። ጾሙ ሲባሉ አይጾሙ፣ ግን ሰውነታቸውን ለመጠበቅ የማይበሉት ነገር የለም። ምግባቸውን እስከ መተው እንቅልፍ እስከ ማጣት ይደርሳሉ። አምልኮ ነው ይሄ፣ ሌላ ነገር እኮ አይደለም። እያመለኩት ነው። አስሬ በመስታወት ያዩታል፣ ይጠብቁታል። ብዙ ኮተታ ኮተት አለ የሚጠብቁበት። በቃ ይሳለሙታል። ጠዋትም ማታም አለ። አዎ ሰላም ይሉታል። የሆነ ነገር ልክ እኛ ጧፍ፣ ሻማ፣ ዕጣን እንደምናበራ እነሱም ለሰውነታቸው የሚያበሩት ብዙ ነገር አለ። ይጎዘጉዙለታል፣ ይቀቡታል፣ ያጨሱለታል። ይሄ ጣዖት ነው፣ ሌላ ነገር እኮ አይደለም። ወንዶቹም እንደዚሁ አላቸው ጣዖት። ፀጉራቸው ጣዖት ይሆናል። ሌላ ነገር ጣዖት፣ ብዙ አይነት ጣዖት አለ። ለሁለት መገዛት አይቻልም ይላል። ስለዚህ በጸጋ አማልክት ቅዱሳን ተብሏል ሲባል ከዚህ ያነሱ አይደሉም ማለት ነው። ገንዘብ ጣዖት፣ ስልጣን፣ ውበት፣ ሌሎቹም አምላክ ሆኖ ሰዎችን ካንበረከኩ ቅዱሳንማ እንዴት ነው የጸጋ አማልክት የማይባሉት? እነዚህ ቅዱሳን እሱ የባህሪ አምላክ ሆኖ ለነሱ የጸጋ አምላክነት ሰጥቷቸዋል። ኦሪት ዘዳግም ምዕራፍ 6 ቁጥር 10 ላይ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። የአማልክት አምላክ እግዚአብሔር ተናገረ ይላል። ቅዱስ ዳዊት ደግሞ በመዝሙር 49 ቁጥር 1 የአማልክት አምላክ እግዚአብሔር ተናገረ። አማልክት የሚላቸው አንድም ቅዱሳንን ነው። ለምን የአምላኮች አምላክ ተባለ ስንል የጸጋ አማልክት ስላሉ ማለት ነው። በጸጋ አምላክ የሆኑ በጸጋ ገዢ የሆኑ ስላሉ፣ የነዚህ ሁሉ አምላክ ግን እግዚአብሔር ነው። በዚህ በኦሪት ዘጸአት ምዕራፍ 7 ቁጥር 1 የአምላኮች አምላክ የተባለው ከጣዖት ጋር እንዳታገናኙት። የጣዖቶች ሁሉ አምላክ ለማለት የነሱ በላይ ነው። ትክክል ነው። የአምላኮች አምላክ የሚለው ቅጽል የተቀጠለው አማልክት የተባሉት ቅዱሳን ናቸው። ይህንን ነው የሚነግረን በዚህ በኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ እግዚአብሔርም ሙሴን አለው፣ እይ እኔ ለፈርዖን አምላክ አድርጌሃለሁ፣ ወንድምህም አሮን ነቢይ ይሆንልሃል። የሚገርም ነው። ለፈርዖን ምን አድርጌሃለሁ አለው? አዎ ለፈርዖን ሙሴ እኮ አምላኩ ነበር። ስታነቡት ኦሪት ዘጸአት ላይ የሆነ ነገር ሲፈጠር ሄዶ የሚለምነው ሙሴን ነበር እና እለቃለሁ ህዝቡን ይለዋል። ሙሴን እያታለለ ከዛ ሙሴ ደግሞ እጁን ወደ እግዚአብሔር ይዘረጋል፣ ያ መዓቱ ይቀራል። እንደገና ደግሞ አሁን ያጓጓል፣ ተመልሶ ሌላ መዓት ሲመጣ እንደገና ደግሞ ወደ ሙሴ ይሮጣል። እና ለፈርዖን ሙሴ አምላኩ ነበር። የሚፈልገውን ነገር ከሙሴ ነበር እየጠየቀ ያገኝ የነበረው። ሙሴ በጸጋ አምላክነት ተሰጥቶት ነበር። የፈርዖን አምላኩ ነበር፣ ገዢው ነበር፣ አስተዳዳሪው ነበር። ዙፋኑ ላይ የተቀመጠው እሱ ነው፣ ግን የሚለምነው እሱ ነበር። ዙፋኑ ላይ የተቀመጠው እሱ ነው፣ ግን ሽባ የሆነው ስልጣን የሌለው እሱ ነበር። ስለዚህ አማልክት ዘበጸጋ ተብለዋል ቅዱሳን። በዘወትር ጸሎታችንም ውዳሴ ማርያም ከመድገማችን በፊት አቤቱ እናመሰግናለን። እስኪ በሉት፣ አቤቱ በሉ፣ እናመሰግናለን። ቀጥሎ አቤቱ እናከብራለን፣ አቤቱ እንገዛላለን። ከዛ የአምላኮች ብሎ ምንድን ነው? የጌቶች የንጉሶች፣ እስኪ በደንብ ተናገሩ። የአምላኮች የጌቶች የንጉሶች አንተ ነህና። አይገርምም? በዝርዝር ነው ያስቀምጠው። የአምላኮች አምላክ ነህ፣ የንጉሶች ንጉስ ነህ፣ የጌቶች ጌታ ነህ። ኢየሱስ ጌታ ነው ማለት አይገልጸውም። ኢየሱስ የጌቶች ጌታ ነው። የዚህ ጫማ ጌታ አቤት እያልክ ኢየሱስም ጌታ፣ አንተም የጫማ ጌታ፣ የቤት ጌታ እንዴት ይሆናል? ከጌቶች ይለያል። የጌቶች ጌታ ነው። እኛ እንኳን የሀገር ጠቅላይ ሚኒስትር የሆኑ መሪዎቻችንን ሚስቶቻቸውን እመቤት ብቻ ነው የምንል? ለምን? የቤት እመቤቶች ብዙ አሉ አይደል? እሷ የእነሱ ሁሉ ቀዳሚ ነች ማለት ነው። በጣም የሚገርም እኮ ነው። ኢየሱስ የጌቶች ጌታ የአምላኮች አምላክ የንጉሶች ንጉስ አንተ ነህ ብላ ቤተክርስቲያን የምታመሰግነው ለዚህ ነው። የተቀባ ንገስልኝ የሚባል ወደፊት የሚነግስ ክበርልኝ የሚባል አምላክ ወይም ንጉስ አይደለም። በመዝሙር 73 ቁጥር 12 ላይ እግዚአብሔር ግን ከዓለም አስቀድሞ ንጉስ ነው፣ በምድር መካከል መድኃኒትን አደረገ ብሎ ቅዱስ ዳዊት እንደነገረን ንግስናው የባህሪው ነው። አሁን ንገስልኝ ተብሎ የሚነግስ አምላክ አይደለም። እንዲህ ለመጸለያችን ደግሞ የአምላኮች አምላክ የጌቶች ጌታ የንጉሶች ንጉስ ብለን ለመጸለያችን አብነታችን ልበ አምላክ ቅዱስ ዳዊት ነው። በመዝሙር 136 ላይ ሄዳችሁ ስታነቡ ቁጥር 1 ላይ እግዚአብሔርን አመስግኑት ይላል። ቸር ነውና ምሕረቱ ለዘላለም ነውና የአማልክትን አምላክ አመስግኑት ይላል። የምንን አምላክ? የአማልክትን አምላክ አመስግኑት ምሕረቱ ለዘላለም ነውና፣ የጌቶችን ጌታ አመስግኑት ምሕረቱ ለዘላለም ነውና። እግዚእነ አምላክነ ወመድኃኒነ የምትለው ቤተክርስቲያን ለዚህ ነው። ጌታችን አምላካችን መድኃኒታችን። አንድ ሰው ለምን ዝም ብለህ ኢየሱስ ኢየሱስ ትላለህ ተባለ በተሐድሶ ዘመን እና ጌታችን አምላካችን አይ ሰዓት ለመቆጠብ ነው አለ። ሰከንድ ነው የሚፈጀው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለማለት ሰዓት እናጣለን። ይሄ እኮ የይሁዳ ሐሳብ ነው።
የእግዚአብሔር ቸርነቱ የሚገለጥበት የምልጃ ትምህርቶችን የቅዱሳን ትምህርቶችን ስታዩ፣ ቅዱሳት መጻሕፍትን ስትመረምሩ ምን ያህል ቸር እንደሆነ እግዚአብሔር ምን ያህል ርኅሩህ እንደሆነ ነው የሚነግረን። ሶስተኛ ከሌሎች የእምነት ተቋማትም የምንለይበት ነው የምልጃ ትምህርት። የእምነት ተቋም ነን ከሚሉ ከሌሎች የምንለይበት ነው። አራተኛ የኛ ትህትና ታናሽነት የሚገለጥበት ነው። ራስ ዝቅ የሚባልበት የትምህርት ክፍል ነው። አማልዱን ለምኑልን ስንል ማለት ነው። በርከክ ብለን እናንተ ተሰሚነት አላችሁ ከኛ ይልቅ ብለን ራሳችንን ዝቅ የምናደርግበት ነው። ደረታችንን ደፍተን ተውት ችግር የለም እኔ ያለው የምንልበት አይደለም ማለት ነው። የኛ ትህትና የሚገለጥበት ነው። አምስተኛ የምልጃ ትምህርት የወዳጆቹ የእግዚአብሔር ባለሟሎች የቅዱሳን ባለሟልነት ወዳጅነት የሚገለጥበት ነው። ምልጃን የምንቀበለው ለምንድን ነው ስንል ቅድም እንዳልነው አንደኛ ትክክልና መጽሐፍ ቅዱሳዊ አስተምሮ ስለሆነ ነው። ሁለተኛ በክርስቶስ አምላክነት ስለምናምን ነው። ክርስቶስ አማላጅ አይደለም ለኛ። ስለዚህ ክርስቶስ አምላክ ከሆነ አማላጅ ያስፈልገናል ማለት ነው። እነሱ ክርስቶስን አማላጅ ስላሉት የምልጃን ትምህርት አይቀበሉም፣ የኛ የምንቀበለውን ማለት ነው። እኛ ክርስቶስ አምላክ ነው ስለምንል ነው። ሶስተኛ በእግዚአብሔር ቸርነት ስለምናምን ነው። ምቀኞች አይደለንም። አንድ ሰው ምን ብሏል? ቅዱስ ሚካኤል በዚህ ቀን አለ፣ ታሪኩ ስለምታውቁት ነው፣ ከቅድስት አርሴማ ጋር የተገናኘ ነው። እና ወደ ሲኦል ወርዶ በክንፎቹ ይሄን ያህል ነፍሳትን እንዲያወጣ ቃል ኪዳን ተሰጥቶታል። እንግዲህ ይሄ ሰው መናፍቅ ነው። በገድላት በድርሳናት አያምንም። ለክርክር ግን ይጠቅሱታል። ገድላትና ድርሳናትን አይቀበሉትም፣ ግን ለክርክር እና እንደዚህ ይላል ድርሳኑ። ከዛ calculate ሰራ ማለት ነው። ይሄን ያህል ነፍስ በቀን የሚያወጣ ከሆነ ቅዱስ ሚካኤል ሲኦል እኮ ባዶ ነው የምትሆነው አለ። ሰው ለሲኦል ጠበቃ ይሆናል። ስለዚህ ሰውየው ምን አለው? እናንተ ግባና ሙላው አለው። እኛ ሲኦል እኮ እንዲዘጋ ነው ምን ደክመው እንጂ እንዲጎል ብቻ አይደለም። እንዴ ሰው ለሲኦል ጠበቃ ይሆናል። ሲኦል ባዶ እኮ መሆኑ ነው አለ። በጣም የሚገርም ነው። አንዳንድ ክፉ ሰዎች የእግዚአብሔርን ምሕረት ለምሳሌው በሲኦል ያሉ ነፍሳት በሙሉ ወጥተዋል፣ በእግዚአብሔር ምሕረት ተረፍ የለም ስትሏቸው ሄሮድስ እንዴት ሊወጣ ይችላል ይሏቸዋል። ያን ሁሉ ሕፃናት ጨፍጭፎ ይሏቸዋል። ሰው ክፉ ነው። የራሱን እንኳን አስፈግቶ አስለፍቶ ነው የሚሰጠው። ሰርጋችን እንኳን አላያችሁ? ሙሽራውና ሙሽራይቱ ተነጋግረው ተዋደው ተፋቅረው፣ ኧረ አንዳንዶቹም ወልደው ልጃቸው ሻማ ያዥ ሆኖ ሰርጉን ፈቅደው ሙሽራዋ እየደወለች የት ደረስክ ትለዋለች፣ ሊያወጣት ከቤት ሲመጣ ማለት ነው። ኧረ ቶሎ በሉ ሰዓት ደርሷል። ሙሽሮቹ ተንጋግተው ሙሽራውን አጅበው ሚዜዎቹ ሲደርሱ በር ላይ ምን እንላለን? ምን አገባችሁ? አናስገባም ሰርገኛ። ምን አገባችሁ? ተዋደው። ኧረ አንዳንዱ ቁንጥጫ ሁሉ አሉ፣ ድብድብ አሉ። ምን አገባ? በጣም የሚገርም እኮ ነው። የቀድሞ ራሱን የቻለ ስርዓት አለው። እንደውም አንዱ ቻይና ነው አግብቶ እንደዚህ ሲሉ በር ላይ ምንድን ነው የሚሉት ብሎ አስተርጓሚውን ጠየቀ። ልጁ ደግሞ እንዳለ ቃል በቃል በእንግሊዘኛ አናስገባም እያሉ ነው ብሎ ነገሩ። እና ታዲያ ይተዉት ብሎ ሊመለስ እሱ ማለት ነው። አረ እንደሱ አይደለም ይሄ ባህል። ምን አይነት ባህል ነው ይሄ? በቃ ፈግቶ ነው መውሰድ ያለበት። ገጠር እንደውም ሙሽራዋን ሁሉ ይቀይራሉ አይደል? ስለዚህ እንዲህ አይነት ሰው በእግዚአብሔር ቸርነት እንዴት ያምናል? እያስለፋ የሚሰጥ አያምንም። እንዴት በቀዝቃዛ ጽዋ ውሃ ይላል? ምን አገባ አንተ? ለምንድን ነው አይን የሚቀላው ብሏል እኮ መጽሐፍ አይደለም? በእኔ ሀብት 3 ሰዓት የገባው 11 ሰዓት ከገባው ጋር እንዴት እኩል ይከፈለኛል አለ። ምን አገባ? የተነጋገርነው በአንድ ዲናር አይደለም አለው። አዎ ለእሱ አብዝቼ ብሰጠውስ ምን አገባ አንተ? ለአንተ ቀነስኩብህ። እውነት ለመናገር አሁን እናንተ አይከፋችሁም? እኔ አንድ company ቢኖረኝ ዛሬ 3 ሰዓት ላይ ነው፣ 12 ሰዓት ደሞዝ ከፍላችኋለሁ፣ 100,000 ብር ነው የምሰጣችሁ። እስከ 12 ሰዓት ስሩ ብላችሁ 3 ሰዓት እስከ 12 ሰዓት ስንት ሰዓት እንደሆነ አስቡ። 100,000 ብር በጣም ብዙ ነው። በቃ ይሄን አስባችሁ ሄዳችሁ እየሰራችሁ ነው። 11 ሰዓት ላይ ደግሞ አንድ ሰው ይዤ መጣሁ። አንድ ሰዓት ነው የቀረው አይደል? አብሯችሁ ይስራ ሰራ። አሁን ልክ ክፍያው ላይ ትጠብቃላችሁ። ምንም መጠበቅ የለባችሁ። 100,000 ነግሯችኋል ሰውዬው። 100,000 ሰጠ ለእናንተ። ከዛ እሱን ነው የምታዩት። መቼም ይሄ 100,000 ሊሰጡ አይችልም። 100,000 ሰጠው። አይከፋችሁም?
ተነጋግራችሁ እና መስቀል ላይ ወንበዴውን ማረው ምን አገባን? ባለቀ ሰዓት በእግዚአብሔር ቸርነት ማጉረምረም፣ ይሄን ያህል ነፍስ አወጣ ምን አገባህ አንተ? ማን ነው መለካት የሚችል የእግዚአብሔር ቸርነቱ? ምቀኝነት እኮ ነው ይሄ፣ የመጨረሻ ምቀኝነት። ሰውየው እንደለመነው እኮ ነው። ሰውየው ምቀኛ ነው ይባላል፣ ጓደኛ አለው እና እግዚአብሔር ምን አለው? ለአንተ አንድ ስሰጥ ለባልንጀራ ሁለት እጥፍ ነው የምሰጠው አለው። ምቀኛ ስለሆነ እኮ ነው። የፈለግከውን ለምነኝ፣ ግን ለአንተ አንድ ስሰጥ ለሱ ሁለት እጥፍ ነው የምሰጠው። ለመፈተን አለና 1000 ብር ያስፈልገኛል አለ። ወዲያው አገኘ። Check ሲያደርግ ሰውየው 2000 ብር አግኝቷል። አይ ይሄ ነገር እውነት ነው ማለት ነው። ስለዚህ መቆም አለበት አለ። ጌታዬ አለ፣ አቤት። አንድ አይኔን አጥፋው አለ። የጓደኛው ምን እንዲሆን ነው? ምቀኛ እንደዚህ ነው። ለራሱም አያስብም። ባልበላውም ጭሬ አፈሰዋለሁ። በጣም የሚያሳዝን ነው። እኛ ምቀኞች ስላልሆንን ነው። ለሚወዱኝ ይላል ትእዛዜን ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ አምላክህ ቀናተኛ አምላክ ነኝ። ኦሪት ዘጸአት ምዕራፍ 20 ለሚወዱኝ እስከ ሺህ ትውልድ አለ። ገድላቱን ስናነብ 15 ትውልድ፣ 13 ትውልድ፣ 12 ትውልድ እምርልሃለሁ ይላል። ትንሽ እኮ ነው። እንዴት ትውልዱ ይሄኛው ባልሰራው እንዴት በዛኛው ይማራል ይላል። ምን አገባ አንተ? ይኸው እስከ ሺህ አለ እኮ እግዚአብሔር። ይሄ እኮ የሱ ቸርነት ነው። ለምን መሰላችሁ? አንችልማ። በተፈቀደው በታዘዘው በሕጉ መሰረት ብቻ ጽደቁ ቢለን አንችልም፣ አንችልም። በአባቴ ቤት ብዙ መኖሪያ አለ የሚለው ለዚህ ነው። በቀዝቃዛ ውሃም ትገባለህ። ስለማንችል እኮ ነው፣ አዝኖልን ነው። ስንክሳሩ ላይ አንድ ታሪክ አለ። አንድ ንጉስ ቀበጥ ነው። የልደት በዓሉን ሲያከብር አርቲስቶችን ጠራ፣ ዘፋኞችን። መስከረም 17 ቀን የሚነበብ ነው፣ አንብቡት። አርቲስቶችን ጠራ፣ ዘፋኞች ናቸው፣ ቲያትር የሚያሳዩ እና በጣም ቀበጥ ንጉስ ነው። እኔ በልደቴ ቀን ፈልገው በቤተክርስቲያን ስርዓት በታቦቱ በካህናቱ መቀለድ የሚፈልግ ሰው እሱን ነው የምሸልመዋል። የንጉሱ የዛ የአርቲስቱ ቡድን መሪ ባለሟል አለ አንድ ሰው። ከዛ በጣም ለመወደድ ምን አደረገ? የቤተ መቅደሱን ነዋያት አመጣ እና ሕፃናት ክርስትና ሲነሱ ወይም ሰው ሲጠመቅ የልጅነት ጥምቀት እንደሚያገኘው አድርጎ ቲያትር ለመስራት አሰበ ማለት ነው። ለቀልድ ይኸው እንደዚህ ነው ሕፃናት ተወለዱ የሚሉን ከስላሴ ብሎ ካህናቱን አስለበሰ። አርቲስቶች ናቸው። ውሃ አስመጣ። ከዛ እሱ እንደ ካህን ሆነ ይለናል። በጣም የሚገርም ታሪክ ነው። ከዛ ልክ እንደ ቅዳሴው ስርዓት አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ መንፈስ ብሎ በትክክል ውሃውን ባረከው ይላል። ውሃውን ሲባርከው ኃይለኛ ብርሃን ከውሃ ውስጥ ታየው ይላል። ልብሶቹን አወላለቀና ዘሎ ገባ ውሃ ውስጥ ይላል። ከዛ ተጠምቆ ወጣ። ንጉሱ የሚቀልድ ነው የመሰለው። በንጉሱ ፊት ቆመና እኔ ከዛሬ ጀምሮ ክርስቲያን ነኝ፣ የክርስቶስ ወታደር ነኝ አለ። ታይቶታል። በሚናገረው ንግግር ውሃውን ቀየረው እግዚአብሔር። መልአክ እግዚአብሔር ወርዶ እንዲጠመቅ አደረገው ይላል። ትቀልዳለህ እንዲህ አለው። በቃ እኔ ተጠምቄያለሁ። ታየው ለራሱ። ወዲያውኑ በሰማዕትነት አለፈ። እየቀለድክ ይምርሃል እግዚአብሔር ቸርነቱ። ልቡን አይቶ ቅዱስ ጳውሎስ እያሳደደ አይደል እንደመለሰው? እያሳደደ እኮ ነው የመለሰው። ቀናይነቱን አይቶ ትንሽ እንጥፍጣፊ ቅንነት ካለ ይመልሰናል እግዚአብሔር። ምቀኛ መሆን እኛ ምቀኞች አይደለንም። ከምልጃ በላይ ቅዱሳን እንደውም እናምንባቸዋለን። የሚገርም ነው። እንታመንባቸዋለን። ኦሪት ዘጸአት ምዕራፍ 14 ቁጥር 31 ላይ እግዚአብሔርም ማነው እስራኤልም እግዚአብሔር በግብፃውያን ላይ ያደረጋትን ታላቂቱን እጁን አዩ፣ ሕዝቡም እግዚአብሔርን ፈሩ፣ በእግዚአብሔርም በባሪያው በሙሴ አመኑ ይላል። አይገርምም? እግዚአብሔርን ፈሩ፣ በእግዚአብሔር ባሪያ በሙሴ ደግሞ ምን አደረጉ ይላል? አመኑ። በቅዱሳን እናምናለን። አይገርም? እንታመንባቸዋለን። ምልጃቸውን ብቻ አይደለም። የመጨረሻ ከሰዓታችን አንጻር ምልጃ ያው እንደሚታወቀው የፍጡር ስራ ነው። የመላእክት፣ የቅዱሳን፣ የባለሟሎቹ የሚማለድለት ወይም የሚለመንለት ደግሞ ሀጥ ነው ብለናል። የምልጃ መደቦችን ተናግሬ ላጠቃል። መደቦች አሉት፣ ይገርማችኋል። ምልጃ ማለት ነው። የመጀመሪያው የምልጃ መደብ ምልጃ የሚፈልገው ሰው ሲለምን የሚፈጸም ነው።
አማልደኝ ብሎ የምልጃ ስልጣን የተሰጠውን አካል ሲለምን የሚደረግ ምልጃ አለ። የመጀመሪያው ማለት ነው። ሁለተኛው አማላጁ ራሱ ይጠይቃል። ይሄ የሚማለድለት ወይም የሚለመንለት ወይም እግዚአብሔርም ሳይጠይቅ አማላጁ በራሱ ሄዶ ለምንድን ነው እገሌ ዝም የምትለው? ለምን እንዲህ አታደርግም ይላል። ልክ አሁን አንድ ፖሊስ የተሰጠውን መመሪያ ተቀብሎ ሰፈራችን ይመጣል። እኛ ስንፈልግ ና ወይም ትመጣለህ፣ አሁን ግን አንፈልግም ሂድ ማለት አንችልም። ስራቸውን ነው የሚሰሩት ቅዱሳን መላእክት የተሰጣቸውን ስራ አክብረው ይሰራሉ። እኛ ሳንለምን እኮ ነው፣ አማልዱን ሳንላቸውም። ይሄ ሁሉ ዓለም ታዲያ ቢኖረው እኮ በዚህ አንዳንዱ ይመስለዋል። ቅዱስ ሚካኤል አማልደኝ ሲለው የሚያማልድ፣ አልፈልግህም ሲለው ደግሞ ዝም የሚለው አያስችላቸውም። አልፈልግህም እያለ ይጠብቃል። በቃ ስራው መጠበቅ ስለሆነ ማለት ነው። በጣም የሚገርም ነው። ራሱ ማላጁ በተሰጠው ስልጣን ብቻ የሚፈጸም ምልጃ አለ። አይገርማችሁ? ሶስተኛው ምልጃ ደግሞ ማላጁም ሳያውቅ የሚማለድለትም ሳያውቅ ራሱ እግዚአብሔር ጣልቃ ገብቶ ደግሞ የሚፈጸም ምልጃ አለ። ሶስት አይነት ምልጃ አለ። በእነዚህ በሶስቱ አይነት ምልጃ ነው የምንጠበቀው። ምሳሌዎችን ብቻ ላሳይ። የመጀመሪያው ምልጃ ፈላጊው ሲጠይቅ እኛ አማልዱን ስንል ማለት ነው። ለምሳሌ በመጽሐፈ ነገሥት ካልዕ ምዕራፍ 2 ቁጥር 14 ላይ የኤልሳን ታሪክ ስታዩ ኤልሳ ከኤልያስ የወደቀውን መጎናጸፊያ ካነሳ በኋላ ታሪኩን እናንተ አንብቡት። ከኤልያስ የወደቀውን መጎናጸፊያ ወስዶ ውሃውን መታውና የኤልያስ አምላክ እግዚአብሔር ወዴት ነው አለ ይላል። የማን አምላክ አለ? በግዕዝ አምላከ ኤልያስ፣ አምላከ ተክለ ሃይማኖት፣ አምላከ ቅዱስ ጊዮርጊስ እንላለን አይደለም? ወዴት ነህ አሉ። ሲመጣ የዮርዳኖስን ባህር ተሻግሯል ከኤልያስ ጋር ሆኖ ኤልሳ። ሲመለስ የዮርዳኖስ ባህር ተመልሶ ገጥሟል። ስለዚህ መጎናጸፊያ ጥሎለታል። ታሪኩን ስለምታውቁትም የኤልያስን መጎናጸፊያ አነሳና ራሱን ዝቅ አድርጎ በእኔ አይደለም ፈጣሪ የኤልያስ አምላክ የት ነህ እርዳኝ ብሎ ሲመታው ውሃው ግራና ቀኝ ተከፈለ ይላል። ፈለገ፣ የቅዱሱን ስም ጠርቶ ምልጃ ፈለገ፣ ፈጸመለት እግዚአብሔር። ስለዚህ እኛም በቀጥታ እግዚአብሔር ብቻ አይደለም አምላከ እገሌ ብለን እንድንለምነው ይሄ ኃይለ ቃል ያሰናብተናል ማለት ነው። ሁለተኛው የምልጃ አይነት እኛ ሳንጠይቅ እንደውም አንዳንድ ጊዜ እየነቀፍን፣ የሚገርም እኮ ነው። አማላጆቹን እየነቀፍን እንቅልፋም ሆነን ሳንማጸን፣ አንዳንድ ሰው እኮ የኔ ቢጤዎች ናቸው የሚያስታውሱት ቀኑ ከቤት ወጥቶ ቁርስ በልቶ ሲሮጥ ስለ ጊዮርጊስ ሲሉት አንዴ ዛሬ ጊዮርጊስ ነው እንዴ? ጠዋት ተማጽኖ መውጣት ነበረበት አይደል? አምላከ ቅዱስ ጊዮርጊስ ብሎ ማለት ነው። አንድ ክርስቲያን እንደዚህ ነው። የዕለቱን ቅዱስ አንስቶ ከሆነ ገድሉን ድርሳኑን አንብቦ መልኩን አንብቦ፣ ካልሆነ ደግሞ ቅዱስ ጊዮርጊስ አምላክ ብሎ ተማጽኖ ነው መውጣት። ግን አያውቅም፣ ግን ይጠብቀዋል። ይገርም ነው። ደግሞ እየነቀፈም ስራቸው ነዋ። አንተ ስላልክ አይደለም የሚሰሩት፣ የተሰጣቸው ጸጋ ነው። የዚህን አይነት ምልጃ ላሳያችሁ። የሙሴ ምልጃ ነው። ሙሴ ኃጢአት በሰሩ ጊዜ እስራኤላውያን እሱ ከእግዚአብሔር ጋር ሊነጋገር ሲሄድ እነሱ ጣዖት እያመለኩ ነው። እንደውም ሙሴን ብለውታል። ዝም ብሎ አምላኬ አምላኬ ሲል የሆነ ገደል ወይም ተራራ ስር ተወትፎ ወድቆ ወይ አውሬ በልቶት ይሆናል። እኛ እሱን አንጠብቅም። እየሰደቡት እኮ ነው። እሱ ግን በእግዚአብሔር ፊት ነው። እሱ ግን ስለነሱ ምን ይላል? አሁን ይሄንን ኃጢአታቸውን ይቅር በላቸው፣ ያለበለዚያ ግን ከጻፍከው መጽሐፍ እኔን ምን አድርገኝ ደምስሰኝ። እየሰደቡት ይለምናል። እሱ ስራ ላይ፣ እነሱ ደግሞ ጣዖት እያመለኩ ነው። ይሄ እኮ የኛ ህይወት ነው። እነሱ በተሰጣቸው ጸጋ እየጮሁ ነው። ይህን ህዝብ ማረው፣ ማትምረው ከሆነ እኔን ከጻፍከው መጽሐፍ ደምስሰኝ ያለው። ሶስተኛው እና የመጨረሻው አማላጁ እነ ቅዱስ ሚካኤል እነ ተክለ ሃይማኖት ሳያውቁ ምልጃ የምንፈልገው እኛም ሳንለምን ራሱ እግዚአብሔር ምልጃ እንዲፈጸም ደግሞ ያዛል። ራሱ እኮ ነው ማልዱኝ ይላል። ይገርም ነው ቸርነቱ። ይሄን ደግሞ ታሪክ የምናየው፣ ይሄንን ምሳሌ የምናየው በኢዮብ ታሪክ ነው። በኢዮብ ታሪክ በእግዚአብሔር ትእዛዝ አማላጁና የሚማለድለት ሳያውቁ የሚፈጸም መጽሐፈ ኢዮብ ምዕራፍ 42 ላይ የኢዮብ ባልንጀሮች ኢዮብን ከበሽታው ይልቅ ሲያሰቃዩት የነበሩ እግዚአብሔር የኢዮብን ጤና ከመለሰ በኋላ በእነሱ ዘንድ ደግሞ ያለውን ክብር ሞገስ እንዲመልስለት ፈልጎ ለነሱ መልእክት ያስተላልፋል። ከሶስቱ ለአንዱ ኤልፋዝ ለሚባለው እግዚአብሔር ተገለጠ። ኃጢአተኞች ናቸው፣ በኢዮብ ላይ ይቀልዱ ነበር። ግን ተገለጠና እግዚአብሔር እንዲህ አለ፣ ባሪያዬ እንደ ባሪያዬ እንደ ኢዮብ ቅን ነገርን ስለ እኔ አልተናገራችሁም አለ። ለአንደኛው ነው የሚነግረው፣ ለሁለቱ ጓደኞቹ እንዲናገር አልተናገራችሁም። ቁጣዬ በአንተና በሁለቱ ባልንጀሮች ላይ ነዷል። ኢዮብ በመከራ ውስጥ እያለ አላበረታታችሁ፣ አላጸናችሁትም፣ ተስፋ እንዲቆርጥ ታደርጉት ነበር። ስለዚህ እንደ ባሪያዬ እንደ ኢዮብ ቅኖች አይደላችሁም እናንተ መከራ እንኳን ሳይደርስባችሁ። ስለዚህ ቁጣዬ በአንተና በሁለቱ ባልንጀሮች ላይ ነዷል፣ አሁንም ሂድ አለው። እንግዲህ 7 ወይፈኖች 7 አውራ በጎች ይዛችሁ ወደ ባሪያዬ ወደ ኢዮብ ዘንድ ሂዱ፣ የሚቃጠለውንም መስዋዕት ስለ ራሳችሁ አሳርጉ። ባሪያዬ ኢዮብ ስለ እናንተ ይጸልያል፣ እኔ እንደ ስንፍናችሁ አላደርግባችሁም፣ ፊቱን እቀበለዋለሁ። እንደ ባሪያዬ እንደ ኢዮብ ቅን ነገር ስለ እኔ አልተናገራችሁም። ብለው ግልጹ ይሄን መስዋዕት ያዙና ወደ ኢዮብ ሂዱ፣ ስለ እናንተ ኃጢአት ያስተስሪ ይለምነኝ፣ እኔ የባሪያዬን የኢዮብን ፊት እመለከታለሁ። ምንድነው ድካሙ? እግዚአብሔር ለምን ዝም ብሎ አይምራቸውም? ምልጃ እንዳለ ሲነግረን ነው። የቅዱሳንን ዋጋ ሲነግረን ነው። መለመን ይችላሉ፣ ፈቅጃለሁ፣ ለምኑኝ ብያለሁኝ አለ እግዚአብሔር። እና ታዲያ ምን አገባን? እስኪ እኛ አሁን በየትኛው የምልጃ አይነት የምንጠበቅ ይመስላችኋል? ከሶስቱ እንደው እግዚአብሔር እየጠበቀን ያለው በየትኛው የምልጃ አይነት? አንድ ሰው ይነግረኛል? በየትኛው ይመስላችኋል? በሶስተኛው ነው። እግዚአብሔር ይስጥልኝ፣ ሰነፎች ነን። በሶስተኛው ነው። ቅዱሳኑን ሂዱ ይሏቸዋል። ሂዱ ስለ ገሌ ጸልዩ፣ ስለ ገሌ ለምኑ፣ በበረሃ የወደቁትን ማለት ነው። ስለ ኢትዮጵያ፣ ስለ ሕዝቦቿ፣ ስለ ቤተክርስቲያን አትዋቸውም። መስዋዕት አሳርጉ፣ ጸልዩ፣ ያተጋቸዋል ማለት ነው። መንፈስ ቅዱስ እያበረታ በአንድ እግራቸው ቆመው እንዲጸልዩ ያደርጋቸዋል። እኛ ደግሞ ስንበረታ ምን ያህል እንደሚፈጸም አስቡት። ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን። የቅዱሳን ረድኤት በረከት በሁላችን ላይ አድሮ ይኑር። አንድ ጥያቄ መጥቷል። ሃይማኖትና እምነት ይለያያሉ ወይ ነው የሚለው። ሃይማኖት እምነት አንድ ነው። ሃይማኖትና እምነት አንድ ነው፣ መንገድ ማለት ነው። ግን የሚለዩት ማመንና መታመን የሚባል አለ። ሃይማኖት ላይ ማመንና መታመን አለ። እምነት ላይም ማመንና መታመን አለ። ሃይማኖት የጋራ ነው፣ የሁላችንም ማለት ነው። አንድ ሰው ሃይማኖት አለኝ ሲል ሃይማኖቱን በመታመን በእምነት ነው የሚገልጠው። ማመንና መታመን ወይም እምነት እና ሃይማኖት አንድ ሆኖ አንድ ሰው እምነት አለው፣ ሃይማኖት አለው። ግን ያ ሰው ሃይማኖቱና እምነቱን የሚገልጠው በሁለት መንገድ ነው፣ በማመንና በመታመን ነው። ለምሳሌ በንስሐ ያምናል፣ ትክክል ነው። መታመን ሲባል ደግሞ ንስሐ ይገባል ማለት ነው። በቅዱሳን ያምናል፣ ትክክል ነው፣ እንዳሉ ቃል ኪዳን እንዳላቸው። መታመን ሲሆን ደግሞ በቅዱሳኑ ስም ይጸልያል ማለት ነው። በጠበል መኖር ያምናል፣ በጠበል መፈወስ ያምናል። ጠበሉን ሲጠቀም ደግሞ ይታመናል ማለት ነው። በእግዚአብሔር መኖር ያምናል፣ የእግዚአብሔርና ሕግና ስርዓት ትእዛዝ ሲፈጽም ይታመናል ማለት ነው። ማመንና መታመን ነው ሃይማኖትን የሚያመጣው። ማመንና መታመን ነው እምነትን የሚያመጣው። ስለዚህ አሁን ከአጋንንት ከሰይጣን የምንበልጠው በማመን ነው ወይስ በመታመን ነው? በምንድን ነው የምንበልጣቸው? በመታመን ነው። በማመን እነሱ ይበልጡናል። ያምናሉ፣ ይንቀጠቀጣሉ ይላል አይደል? የእግዚአብሔር መኖር ያምናሉ። አንድ ሰው መንግስት መኖሩን አምናለሁ ግን አልገብርም ማለት አይችልም። አምናለሁ ግን አልገብርም አይልም። መንግስት መኖሩን ካመነ የሚገልጠው የመንግስትን መኖር መቀበሉን የሚያስረግጠው በመገበር፣ ግብር በመገበሩ። ግብር መገበር የመንግስታት የመግዣ አንዱ ምልክት ነው። የኢትዮጵያ ታሪክም ይሄ ነው። ገሌ ገሌን አስገበረው የሚለው ማለት ነው። ስለዚህ አንድ ክርስቲያንም በእግዚአብሔር ማመኑ የሚታወቀው ሲታመን ነው። ሲጾም፣ ሲጸልይ፣ ሲያስቀድስ፣ ለሕጉ ለስርዓቱ ሲገዛ ማለት ነው። ሌላ ጥያቄ አለ? አንድ ሁለት ጥያቄ ልቀበል አለ? እሺ።
ስለ ቃል ኪዳናቸው፣ ለቅዱሳን ቃል ኪዳን ላይ ቀባ ቢያደርጉ ስለ ምልጃቸው፣ ስለ አማላጅነታቸው፣ ስለ ቃል ኪዳናቸው።
እግዚአብሔር ይስጥልኝ። ቅዱሳን ስለተቀበሉት ስለሚቀበሉት ቃል ኪዳን ትንሽ እዚህ ላይ ማብራሪያ ቢሰጥ ነው ያለው። የተዘጋጀላችሁ document ላይ ሙሉ ዝርዝር አለው። ወደዛ መግባት ስላልፈለግኩ ነው። የመረጥኳቸው የማታገኟቸውን ክፍሎች ብቻ ስለሆነ ነው። ሌላ ጥያቄ? ሌላ document ኡን በደንብ መውሰድና ማንበብ አለባችሁ። እሺ። ታን ጨርቅ ነክታ 12 ዓመት ደም ሲፈሳት የነበረችው የልብሱን ዘርፍ ነክታ ድናለች። እኛም የካህኑን ልብስ ብንነካስ የሚል ነው። የካህኑን ልብስ መንካት አይፈቀድም። የታመሙ ሰዎች ወይም የተቸገሩ ሰዎች፣ አንደኛ ያቺ ሴት የካህኑን ልብስ የነካችው እኮ እየታየች አይደለም አይደለ? ተሸማቃ ከኋላ ጫፉን ነው ነካች። እምነት ይጠይቃል። ሁለተኛ ካህኑ የሚያደርጋቸው ነገሮች ቡራኬ እየሰጠን ነው፣ እያሳለመን ነው፣ ወንጌል እያሳለመን ነው፣ ቅዱስ ስጋውን ክቡር ደሙን እያቀበለን ነው። ስለዚህ መደረግ የሚገባውን ነገር መቀበል ነው እንጂ ሶስተኛ ወደ ህዝቡ አይግባ ማለት ለቡራኬ አይደለም። ለቡራኬማ ይባርካቸዋል። ግን ለሌላ ስጋዊ ስራ መብል መጠጥ ሊኖር ይችላል፣ የተጣላ ማስታረቅ ሊኖር ይችላል። መሀላቸው ህዝባዊ የሆነ ስራ ግን በዛ ልብስ አይስራ ለማለት ነው እንጂ መሀላቸው አይግባ የሚለውን አይደለም። ሌላው ስንነካው የኃጢአት ስርየት አናገኝም ወይ ልብሱን አይደል? የኃጢአታችን አይሰረይም። የኃጢአት ስርየት ለማግኘት ሶስት ነገሮችን ማድረግ ያስፈልጋል። የኃጢአት ስርየት አይደለም የምናገኘው፣ የስጋ ፈውስ ነው የምናገኘው። የኃጢአት ስርየት ለማግኘት አንደኛ ኑዛዜ ያስፈልጋል፣ ሁለተኛ ቀኖና ያስፈልጋል፣ ሶስተኛ ቅዱስ ስጋውና ክቡር ደሙ ያስፈልጋል። ኑዛዜ ማለት ኃጢአትን መናገር ለማን? ለካህኑ ማለት ነው። የኃጢአት ስርየት የሚያሰጠው ይሄ ነው። ለካህኑ ኃጢአትን መናገር ያስፈልጋል። ካህኑ ደግሞ ያን ኃጢአት ሰምቶ የሚሰጠን ቅጣት አለ። ቀኖና ቤተክርስቲያን፣ ስግደት፣ ጾም፣ ጸሎት እሱ ያስፈልጋል። ከዛ ከኃጢአት ማሰሪያ እግዚአብሔር ይፍታ ብሎ ወደ ስጋው ደሙ ያሰናብተናል። ያኔ ነው የምንፈታው እንጂ ጨርቅ በመንካት መስቀል በመሳለምም ከኃጢአት እስራት አንፈታም። መናዘዝ ግድ ነው። ግን ካህናቱ አሳልመው እግዚአብሔር ይፍታ ይላሉ አይደል? ከምንድን ነው የምንፈታው? ታዲያ ንስሐ ምን ያደርጋል? ሌላ ርዕስ ውስጥ እንዳልገባ ነው። እግዚአብሔር ይፍታ ሲለን የሐልዮ ኃጢአት ነው የሚደመሰሰው። የነቢቡና የገብሩ የግድ ንስሐ መግባት አለብን። በሐሳብ ግን የምናወጣው የምናወርደው የሐልዮ ኃጢአት እግዚአብሔር ይፍታ ብሎ ባሳለመን ጊዜ ስርየት እናገኛለን።